ሰላም ሰላም፣ ውድ የማርትዬ ቤተሰቦች፣ የማርታ ኢትዮ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? አላችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር ክብር ይስፋ፣ ሁሉ peace ነው፣ ሁሉ ተማም፣ ሁሉ አሸወይና ነው። እናንተ ጋር ሁሉ ነገር ሀየኗ? እኔ ጋር እግዚአብሔር ይመስገን ሁሉ አሪፍ ነው ከእግዚአብሔር ጋር። ውዶችዬ፣ ማሮቼ፣ ፎንቆቼ ይኸውላችሁ ብድር እናት አያቶቻችን ሲደርሱ ብድር የማይመልስ ልጅ ተረት አበዛሽብኝ እንዳትሉ ማለት ነው። ብድር የማይመልስ ልጅ አይወለድ ይላችኋል ማለት ነው። እና አንደኛ ከመጀመሪያው ከአንደኛው ሲጀምር ይቅርታ ማንም ሰው ይቅርታ ሲደረግላችሁ ያ ሰው ከምንም በላይ አሁን ለምሳሌ እኔ አሁን ለምሳሌ ሀይሚ አሁን ይቅርታ አልቀበልም ብላለች ማለት ነው። ገባችሁ አይደለ? አሁን እዚህ ጋር ሀይሚ ናት ጥፋተኛ ማለት ነው። ለምን ችኛዋን እንኳን ሰሞኑን ስንሰርባት የነበረችዋን እንኳን ሱሱን ይቅርታ ስላል ተመልካቹን እንኳን ይቅርታ ስላለች ይቅር ብለናታል ማለት ነው። ገባችሁን? ይቅርታ የምንምነት ነው ማለት ነው። አንድ ሰው ይቅርታ ማለት ብዙ ነገር ይሽራል። በቃ ይቅር በሉ፣ የበደላችሁን እንኳን ይቅር በሉ ይላል እግዚአብሔር ማለት ነው። ይቅርታ በቃ ይቅርታ ነው። ሲቀጥል አንድ ሰው አጥፍቶ ሁለተኛ ያን ነገር አልሰራም ሀይሚዬ እንደዚህ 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 ብሎ ከተናገረ በቃ ያ ሰው ምክንያት አለበት ያን ነገር ያደረገበት፣ ለዛ ነው በቃ። ሲቀጥል ብሩኬ እኔ ምን ለምን እንደሆነ አላቅም፣ የራሴ የሆነ ምክንያት አለኝ ያን prank የሰራሁበት አለ። ስጠረጥር ስጠረጥር ፍፄን ለመፈተን ይሁን ሀይሚ እንዴት እንደምታፈቅረው ለማወቅ ይሁን I don't know አላቅም። ማለት የራሴ የሆነ ምክንያት አለኝ። አሁን አይደለም የምናገረው አሁን ላይ አይደለም፣ ነገሮች እንትን ሲሉ እረጋጋ ነበር አለ። ነገሮች እንትን ሲሉ ነገሮች ማለት አሁን ለምሳሌ ሀይሚ አሁን ባለችበት mood ቢነገር የበለጠ ክብሪት መጫር ነው ማለት ሀይሚም ስትረሳው ምናምን እንትን ነግራለሁ ለሀይሚም ለተመልካቾቹም ብሏል ማለት ነው። ሲቀጥል ፍፄ አሳዘነኝ ዛሬ ማለት ነው። ሀይሚ ፍፄን ነው ማፈቅረው የምወደው። ለምን እኔ በሰዓቱ እሱ አለሁልሽ ሲለኝ እኔ እወድሻለሁ ምናምን ሲለኝ በቃ ለሱ ያለኝ ከኔ ጋር አጠገቤ ስላለ በከንፋይሳን ስላለ እኔ እሱን አሁን ወድጄዋለሁ። አንተ ከህይወቴ ወጥተሃል። ፍፄ የት ይግባ? በቃ ግራ ገባው፣ ደነገጠ ሁሉ ማለት ነው። አሳዘነኝ ማለት ነው። ወይኔ በስመ አብ። እና እንዴ እኔ እኮ ማረባሽ ማልጠቅምሽ ሰው ነኝ እኮ፣ ብሩኬ እኮ ላንቺ ይጠቅምሻል ምናምን ማለት በጣም ደነገጠ ማለት ነው። ለጓደኛው ያለውን ክብርነት ነው ያሳየው ማለት ነው ፍፄ ማለት ነው። እና ሱሱ ደግሞ ይሆን ማለት ያው already ተነጋግረንበት ነው የሰራነው። ያው already እንደ script ነገር ተጽፎ ማለት ነው። ወርደንባን ነበረ በጣም ነው እንትን ያለው ያን ነገር ሁሉ ችላ መስራቷ ራሱ ሁለተኛ ሶስተኛ ቪዲዮ መቅረቧ አደንቂያታለሁ። ትዕግስተኝነቷን አደንቂያለሁ። ግን ከሰሞኑ ከ3 ቀን ምናምን ተሻሽላ መጥታለች። ማለት ተሻሽላ መጥታለች ስላችሁ አሁን ዛሬ አሁን በጣም disrespect በቃ respect አድግታ ነገሮችን እያስተዋለች እርግት እያለች ምናምን ነው። ብሩክ ለሀይሚ እንትን ሲላት በጣም የተናደደ ነገር ምናምን ሲያደርጋት ቆይ አዳምጣት፣ እሷን ስማት፣ ተረጋጋ፣ እውነት አላት ምናምን እያለችው እንትን ስትለው ነበር፣ ስታረጋጋው ነበረ ማለት ነው። ሲቀጥል ፍቅር ከዛ ሀይሚ በጣም እንትን ብላለች፣ በቃ ይቅርታ አልቀበልም ምናምን አለች ማለት ነው። እና prank ነው እኮ ሀይሚ prank ነው አልንሽ፣ prank ደግሞ prank ነው ሆነን መተወን ነበር ያለብን አለ ማለት ብሩኬ። እኔ አንዳንድ ጊዜ ሀይሚ ባለችበት ነገር ትክክል ማለት ነው። ይቅርታው እንዳለ ሆኖ ማለት ለምን prank ስሜታችሁን ከጎዳ በኋላ አሁን ከዚህ በላይም ልንሄድ ነበረ እኮ አለ። ከዚህ በላይም ልንሄድ ነበር፣ ከዚህ በላይ የበሳ ነገር ሊኬድ ነበረ ማለት ነው። ለምን አስባችሁን ከዚህ በላይ ብሄድ ደግሞ ትጎዳ ነበር ማለት በቃ ማለት ስሩ prank ስሩ፣ ያው just እናንተ ስራችሁን ይሄ የምትሰሩበት ስራ ነው እና prank ስትሰሩ just ዛሬ ሰርታችሁ ማታ የምትናገሩት በቃ አሁን ሰርታችሁ መጨረሻ ላይ እንደሌላው ቪዲዮ no no ይሄ prank እኮ ነው ምናምን ብላችሁ እንትን የምትሉት ቢሆን just አሪፍ ነው። ያ አሪፍ ነው። ገባህ አይደል? እንጂ ይሄ ሙሉንም 3 ቀን 5 ቀን 15 ቀን prank ነው መባባል ጥሩ አይደለም። ለምን በመሀል ክፍተት ሲበጣ የሆነ ነገሮች እያፈነገጡ ምናምን ይሄዳል። በቃ እሷም ለአንተ ያለ ስሜት ሁሌም እየቀነሰ ይሄዳል ማለት ነው። እና አየህ አይደለም ምን አይነት መስዋዕት እንደምከፍል ለመታረቅ ራሱ ያለው መከራ ፈዲያ ራሱ ማለት ነው። ተደራረጉ ምናምን ግን ወዲያው sorry ምናምን መባባሉ prank መባባሉ አሪፍ ነው። በዛ ተምሬያለሁ ማለት ነው። ሲቀጥል ሀይሚም በቃ አንተም ካሁን ሄዳ ከእሷ ጋር መቀጠል ትችላለህ ከሶሱ ጋር፣ እኔ ካንተ ጋር አሁን የምቀጥልበት መንገድ የለም። እኔም የራሴ ማፈቅረው የምወደው ሰው አለ። ተስፋ ሰጥቶኛል። እኔ እወድሻለሁ አፈቅርሻለሁ እያለኝ የነበረ ሳሌ ነው። አሁን ተስፋ በሷ አድርጌያለሁ። ልቤ አንተ ጋር አይደለም አለች ሀይሚ ማለት ነው። ማለት ልቤ ያለው ፍፄ ጋር ነው ብላለች። እና ሀይሚሻ አንዳንድ ጊዜ ያው አንቺ ብድርሽን ልመልሽ ነው፣ ልክ ነሽ። ያው ቶሎ ብዬ ይቅርታ አልደረግም ያቃጠሉሽን አንቺም ለመመለስ ነው ብድር በምድር ማለት ነው። ነገር ግን አንዳንድ ጊዜ በቃ አሁን በቃ ይበቃችኋል ምናምን ለእናንተም ለተመልካቹም አስቡ። እንደዚህ አይነት ነገር በተደጋጋሚ ባትሰሩ ምናምን አሪፍ ነው። Just በቃ አሁን ድሮ ስትሰሩ የነበሩ ነገር በጣም ደስ ይላል ማለት ነው። አሪፍ ነበረ። የፍፄ መደንገጥ በቃ የፍፄ መደንገጥ የብሩክ በጣም ተናዷል ከምላችሁ በላይ ማለት ነው። ሀይሜ ደግሞ ግግም ብላ እንዴ የመጀመሪያ አንድ የሚያስመስልባት እንዴት እንደሆነ ታውቃለህ? መጣ በቃ እነ ብሩኬ ምናምን ሰላም ከላይ ሰላም አለ አይደል? የሆነ ከሰው ጋር ስትደባበሩ ሰላም የምትባባሉት አባባል እሱን ሰላም አለችውና ከዛ ባይሆን ፍፄን ሰላም እለዋለሁ ምናምን ስትል እኔ ራሱ ደንግጬ ነበር። እና ፍፄ የመቼ ነው የደነገጠው? በቃ አንድ ያልጠበቀው ነገር ነው የሰማው ማለት ነው። ብሩክ ደግሞ ፍቅር እንዴት ነው አንቺ ስለ ፍቅር ማለት እሷ ብዙ ጊዜ ስለ ፍቅር ትናገራለች። እንዴት ነው የምትን ፍቅር እንደዚህ ነው ወይ በምን አምነሹ ነው ወይ ወደሱ የምትሄጂው ምናምን ያለችው ማለት ነው። ያው እዚህ ጋር ፍቅር እግዚአብሔር ነው ብሩኬ፣ ፍቅር እግዚአብሔር ነው፣ ሰው አይደለም። ለፍቅር እግዚአብሔር ነው የምታምነው ማለት ነው። አንተንም ስታፈቅርክ ሀይሚ እግዚአብሔርን አምናን ያፈቀረችክ እንጂ ያን ሰው አምና አይደለም። ሰው የሆነ ሰዓት ላይ ሊቀየር ይችላል፣ የተሻለ ነገር ሊያገኝ ሊሄድ ይችላል። ይሄን አምነህበት አርግጠህበት መሄድ አለብህ ማለት ነው። ይሄን ልምነግርህ ማለት ነው። ካፈቀረችው ምንም ማለት አይደለም። ግን ይሄ just እሷ prank እየሰራች ነው ገብቶኛል። ሲቀጥል እኔ አንቺ ከእሱ ጋር ስሪ ያለቻት ሱሱ ማለት ነው። ሱሱ በጣም ዛሬ በስነ ስርዓት እርግት ብላ ነበር የምታወራው። Commentator ኦች ያስቃሉ። ስንቱ ማኔር comment እያነበብኩ እያለ ስንት ዊግ ነው ያለሽ፣ ስንት ዊግ ነው ያለሽ ማለት ነው። ግን በጣም serious ሆና ነው የሰራችው ሀይሚ ማለት ነው። ግግም ብላ ማለት ነው። ሀይሚ በጣም prank ደፋር ናት፣ በጣም ትችልበታለች። ግግም ብላ እንዴ እኔ ያፈቀርኩት ፍፄን ነው በጣም ወድጄዋለሁ፣ ተስፋ ሰጥቶኝ ምናምን ግግም አትልም በቃ የሸመጠጠ ማለት ነው። እና ብሩክ በጣም ደንግጧል ማለት በቃ ብስጭት እንጂ ካሁን ካሁን መታት ምናምን እያልኩ ነበር። እና ግግም ብሏል። ፍፄ ደግሞ አፈረ ራሱ በቃ ይቅርታ ብሎ ደግሞ አንገቱን ቅርቅር አደረገ። በቃ አፈረ። አይኗን ለማየት ራሱ አፈረ። በቃ ፈራ፣ ግራ ገባ ማለት ነው። ፈርትቶ ሁሉ ሊሄድ ነበር አይደል? የፍጥኝ የፍጥኝ ወዴት ሊሄድ ምናምን ብሎ ሊሄድ ነበር። ጎንበስ ብሎ በቃ እንዴ prank ነው አንሽ እኮ prank ነው ሀይሚ prank አንቺ አድርግተሽኝ አታውቂም እንዴ ምናምን ልታል የሚያወራው ሁሉ ጠፋ ማለት ነው ፍፄ። እና ያው ሀይሚ ብሩኬን በጣም አስደንግጠዋለች። ያው በመጨረሻ ጥላቸውን የሄደችው ከፊቴ ዞር በሉልኝ፣ ቢቻል ቢቻል ከፍፄ ጋር ተውኝ፣ እኔ በጣም ነው የምወደው ማፈቅረው። በሰዓቱ እኔ አንተ እንደላከውም አላቅምም፣ አንተም እንደዚህ አይነት ነገር ተው እኔ ጋር እንደላከው አላቅም። ግን እኔ በቃ እሱ አለሁልሽ አፈቅርሻለሁ ሲለኝ እኔም አፍቅሬዋለሁ። አሁን ልብ ያለው ፍፄ ጋር ነው እያለች ያለችው ማለት ነው። እና ፍፄ በቃ በጣም የመቼም በጣም በጣም ደንግጧል። በጣም በጣም ፊቱ ሁሉ እንደዚህ ቀይ መሆኑን ዛሬ ነው ያየሁት ፍፄ ማለት ነው። ፊቱ ሁሉ ፊም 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 መሰል በቃ የእውነት ግግም ብላ ፊቷ ድምሰር ግትር ብሎ በቃ የእውነት ሀይሚ አጨበጨብኩልሽ። ትችላለች፣ በቃ ትችላለች። ብሩኬ ለዛውም አንዳንድ ጊዜ ከሀይሚ ጋር ሆነ ምናምን ስትሆን ያስታውቅብሃል የዛ ሰዓት prank ስታደርግ። ይሄ ግን ሀይሚ ሆና ነው የተወነች በቃ ግግም ብላ ማለት ነው። እኔ በህይወቴ ድራማ መጫወት አልወድም በህይወቴ አለችው። በቃ አሁን ወይኔ በቀረብን ብሩክ ይንሳለ ወይኔ በቀረብን ኑሮ፣ ወይኔ በቀረብን ኑሮ ምናምን። ልጅቷም አሳዘነችኝ፣ ያው ያሳዝናል፣ አሳዘነችኝ። በቃ እሺ እኔ ይቅርታ ምናምን ብላ ፊቷን እየደባበሰቻት ምናምን ስታወራ በቃ እንትን በቃ ታሳዝናለች ማለት ነው። ግን ከምንም በላይ እንትን ያለኝ የፍፄ መጨነቅ በጣም ፍፄ በቃ አሁን የጥፋተኝነት ስሜት ነው የሚሰማው፣ በጣም ከባድ ነው ማለት ነው። እና በጣም ነው የሚጨነቀው ፍፄ፣ በጣም ደነገጠ። ወቾ ጉድ አለ የሆነ ሳለ ፊቱን ሁሉ እንትን አለ ማለት ነው። ብሩኬን በጣም ተናዷል። ጥላ ሄደች በቃ። እኔ ህይወቴ መቀለጃ አልክም ጭራሽ ለዛውም እንደሚያፈቅረው ንገርልኝ ምናምን ብላው ሄደች ማለት ነው። እንዴ ብሩኬ እኔ እቺ የማውቃት ሀይሚ ናት የሌላ ሰው ሃይማኖት ናት እንደዚህ የምትሆነው? በቃ ግርም surprise ነው የሚሆነው ማለት ነው። አንዳንድ ጊዜ ያው ለስራ ለድራማም ሲሆን አንዳንድ ጊዜ የምናወጣው ባህሪ ምናምን የተለየ ይሆንብናል። ያው እሷም ሆና እሷም ብድሬ ልመልስ ብላ